የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል 11ኛው ክልል ሆኖ በኢፌዴሪ የፌዴሬሽን ምክር ቤት ከጸደቀ በኋላ ከደቡብ ቀድሞ ከነበረበት ከደቡብ ክልልም እንግዲህ የደቡብ ክልል ምክር ቤት ባካሄደው አስቸኳይ ጉባኤው አሸኛኘት ተደርጎለታል። በዚህ ሳምንት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንግዲህ 11ኛ ክልል ሆኖ በይፋ ይመሰረታል ማለት ነው። የምስረታው ዋነኛው ቦታም እንግዲህ በካፋ ዞን ቦንጋ ከተማ ነው። በቦንጋ ከተማ ይህን ሁነት ለማስተናገድ የተለያዩ እንግዶችን ነው እየተቀበለ የሚገኘው በዚህ ሳምንት ጀምሮ ማለት ነው። ሰኞና ማክሰኞ ዕለት በይፋ ምስረታው ይካሄዳል። ይህን ምስረታ እንግዲህ የደቡብ ሬዲዮና ቴሌቪዥን ድርጅት በዕለተ ማክሰኞ በቀጥታ ስርጭት በሁሉም ሚዲየሞቹ በደቡብ ድምጽ ሬዲዮ ኤፍኤም 100.9፣ በደቡብ ቴሌቪዥን እንደዚሁም ሳውዝ ሬዲዮ ቴሌቪዥን ኤጀንሲ በሚለው የፌስቡክ ገጹ ላይም በቀጥታ የሚያስተላልፍ ነው የሚሆነው። እንግዲህ ይህን የምስረታ ሂደትን እየተሳካ እንዲሆን ለማድረግ በቦንጋ ከተማ ላይ የተለያዩ ስራዎች ነው የተሰሩ የሚገኙት። ዋነኛው ጉዳይ የሰላምና የጸጥታው ጉዳይ ነው። የተለያዩ ኮሚቴዎች ተዋቅረው ነው እንግዲህ ይህን ተግባር እያከናወኑ የሚገኙትና ከነዚህ ኮሚቴዎች መካከል አንደኛው ነው የሰላምና ጸጥታ ኮሚቴ። በአካባቢው ላይ ሰላም የሰፈነበት እንደዚሁም የመንግስት ምስረታው ሰላማዊ ሆኖ እንዲጠናቀቅ በማድረጉ በኩልም ከፍተኛ ስራዎች ነው እየተሰሩ የሚገኘው። እንደሚታወቀው ሀገሪቱ በአሁኑ ሰዓት በአስቸኳይ ጊዜ አዋጅ ስር በምትገኝበት ሰዓት ላይ የተለያዩ ክልሎችም የራሳቸውን መመሪያዎች አውጥተው እየተንቀሳቀሱ እንደሆነ ይታወቃልና በዚህ በአዲሱ በሚመሰረተው ክልል ላይም የተለያዩ መመሪያዎች ወጥተው ተግባራዊ እየተደረጉ ነው የሚገኘው። እንደ ሌሎቹ እንደ ደቡብ ክልልም የተለያዩ የእንቅስቃሴ ገደቦች አሉ። የተሽከርካሪ የሰው እንቅስቃሴ ገደቦች አሉ። የንግድ ተቋማት ገደቦች አሉና ይህም እንግዲህ ጸጥታውን የተሻለ እንዲሆን በማድረጉ በኩል ትልቅ ድርሻ ነው እየተወጣ የሚገኘው። እኛ በምንገኝበት በቦንጋ ከተማም በአካባቢ ያለውን የጸጥታ ሁኔታ በተሻለ ሁኔታ መተግበር እንዲቻል የተለያዩ የህብረተሰብ ክፍሎች በተለያዩ አደረጃጀቶች ውስጥ ሆኖ ነው እየከወኑት የሚገኘውና በተለይ በምሽት አካባቢ ከተለያዩ የጸጥታ አካላት ጋር በጋራ በመሆን እንደዚሁም የአካባቢው ማህበረሰብ በተለይ ወጣቶች የተለያዩ ስራዎችን እየሰሩ ይገኛሉ። አካባቢው እንግዲህ በተለይም የምስረታው ሂደቱን እንዲመስል በማድረጉ በኩልም በርካታ ተግባራት ነው እየተከናወኑ የሚገኙ። አካባቢን ከማስዋብ ጀምሮም የተለያዩ አካባቢዎችንም ለእንግዶች ምቹ የማድረግ ስራዎች እየተከናወኑ ይገኛሉ። የመስተንግዶ ኮሚቴዎች በተለይም ለዚህ መርሃ ግብር የሚመጡ የተለያዩ እንግዶች አሉና ከተለያዩ የሀገሪቱ አካባቢዎች ለነሱ ምቹ በማድረግ በኩል ሰፊ ስራዎች ነው እየተሰሩ የሚገኘው። እንደሚታወቀው እንግዲህ የደቡብ ምዕራብ ኢትዮጵያ ህዝቦች በአምስት ዞኖችና በአንድ ልዩ ወረዳ እየተዋቀረ ነው። 13 ብሔሮች ይገኙበታልና እነዚህ ሁሉም ብሔሮች በአንድነት በማደግ ረገድ ከፍተኛ ፍላጎት እንዳላቸው በተከናወነው የህዝበ ውሳኔ እንግዲህ ማረጋገጥ ችሏል። በዛሬው ዕለትም በቦንጋ ከተማ የተለያዩ የህብረተሰብ ክፍሎችን አናግረናቸው ነበር። እንደ የደቡብ ምዕራብ ኢትዮጵያ ከፍተኛ የሆነ አቅም ያለው አካባቢ ነው። በተለይም በግብርና ምርቶች ላይ ሰፊ አቅም እንደመኖሩ መጠን በአካባቢው ላይ ዘላቂ የሆነ ፈጣን የሆነ ልማት በማምጣቱ በኩል ትልቅ ስራዎች መሰራት ይኖርባቸዋል። እነዚህ የሚሰሩ ከሆነ በተለይም ከዚህ ቀደም ለተለያዩ ተግባራት ስንሄድ የነበረውን ነገር እንዲመለስልን ወይንም ለተለያዩ አገልግሎቶች ወደ ተለያዩ አካባቢዎች በተለይ ወደ ሐዋሳ አካባቢ ሄደን እንንገላታ የነበረውን ነገር ከመቅረፍ ባሻገርም ፈጣን የሆነ እድገት ማስመዝገብ የምንችልባቸው እድሎች አሉ። እነዚህ እድሎችን ግን በተለይ አዲስ የሚመሰረተው ክልል ወይንም በክልሉን የሚመሩ አመራሮች ትኩረት ሰጥተው ሊሰሩ ይገባል። በዚህም እምነት አለን። የደቡብ ምዕራብ ኢትዮጵያ አረንጓዴ ከመሆን ባሻገርም ያለውን አቅም እንግዲህ ተጠቅሞ የተሻሉ የህዝቦችን ጥያቄ ይመልሳል የሚል እምነት አለን ሲሉም ነው ያነሱት። እንግዲህ አካባቢው በከፍተኛ ሁኔታ እንግዲህ ይህን የክልል ምስረታውን ደማቅና ሰላማዊ ሆኖ እንዲጠናቀቅ በማድረጉ በኩል ሰፊ ስራዎች እየተሰሩ እንዳለም ነው በከተማ ውስጥ ከትላንትና ምሽት ጀምሮ ተዘዋውረን እየተመለከት ነው። ከኢኮኖሚ ረገድ ቀደም ሲል እያነሳሁት ነገር በዋነኝነትም በዳውሮ አካባቢ ላይ የተለያዩ ከእንስሳት ጋር በተገናኘ እንደዚሁም ከእንስሳት ውጤቶች ጋር በተገናኘ እምቅ ውጤት አለው። በቤንች ሸኮ፣ በካፋ እንደዚሁም በቅመማ ቅመም በቡና ላይ ከፍተኛ ምርት እንዳለው ይታወቃልና እንደዚሁም በሌሎችም የአዲስ የሚመሰረተው የክልሉ አካባቢዎች ላይ ከፍተኛ አቅም ከመኖሩ ጋር ተያይዞ ሁሉም ህብረተሰብ አካባቢውን ሰላም የሚያደርግ ከሆነ በአጭር ጊዜ ውስጥ ከሌሎች የአገሪቱ ክልሎች ጋርም መስተካከል የሚችል አቅም እንዳለውም ጭምር ነው ያነሱት። በዚህ በአዲስ በሚመሰረተው የክልል ምስረታ ላይ እንግዲህ በአገሪቱ በሚገኙ 10ሩም ክልሎች የሚገኙ ርዕሳነ መስተዳድሮች ይገኛሉ ተብሎ ነው የሚጠበቀው። ከፍተኛ የሆኑ የመንግስት ባለስልጣናትም በዚህ በዓለ ሲመት ላይ ይገኛሉ ተብሎ ይጠበቃልና የደቡብ ሬዲዮና ቴሌቪዥን ድርጅትም አጠቃላይ በዚህ አካባቢ የሚኖረውን ሁነቶችም እየተከታተለ ወደ እናንተ በተለያዩ መንገዶች መረጃዎችን የሚያደርስ ነው የሚሆነው። ያረጋል። አሁኑ ያለኝ መረጃ ይህን ይመስላል። በዕለተ ማክሰኞ ደግሞ በቀጥታው ስርጭት ሙሉ ሁነቱን ወደ እናንተ የምናደርስ ነው የሚሆነው።